የመንግስት ኮሚኒኬሽን ኃላፊ ሚኒስትሩ አቶ አህመድ ሺዴ በሰጡት መግለጫ የአልጀርስ ስምምነት ሙሉ ለሙሉ ያለምንም ቅድመ ሁኔታ እንዲፈጸም የተወሰነ በሁለቱ ሀገራት ህዝቦች ብሎም ለምስራቅ አፍሪካ ሰላም አስተዋጽኦ ያለው በመሆኑ ነው ብለዋል።
የኢህአዴግ ስራ አስፈጻሚ ኮሚቴና የኢትዮጵያ መንግስት የአልጀርሱን ስምምነት ሙሉ ለሙሉ በመቀበል እንዲሁም የኢትዮ ኤርትራ ድንበር boundary ውሳኔውን ሙሉ ለሙሉ በመቀበልና ያለምንም ማመንታት ተግባራዊ በማድረግ ከኤርትራ ጋር ያለንን የሰላም ሁኔታ ወደ ሙሉ ሰላም በምንገባበትን አቅጣጫ አስቀምጧል ማለት ነው። ስለዚህ የኢትዮጵያ መንግስት ለኤርትራ ህዝብና ለኤርትራ መንግስት በአዲስ መልክ የሰላም ጥሪ፣ የሰላም ዝግጁነት ያቀርባል።
አቶ አህመድ የኢህአዴግ ስራ አስፈጻሚ ኮሚቴ ለረጅም ጊዜ በመንግስት እጅ የቆዩ ኩባንያዎች ለግል ዘርፍ በከፊልና አንዳንዶቹም ሙሉ በሙሉ እንዲሸጡ የወሰነው መዋቅራዊ ሽግግሩን ለማፋጠን የሚያስችል የፋይናንስ አቅም ለማሳደግና የግሉን ዘርፍ አስተዋጽኦም ለማጎልበት መሆኑን አብራርተዋል።
አሁን ባለንበት የእድገት ምዕራፍ፣ የኢኮኖሚ እድገት ምዕራፍ እነዚህ ስኬታማ የሆኑ ኩባንያዎች ተጨማሪ ሀብት በኢንቨስትመንት መልክ በ share አመንጭተን ለቀጣይ ኢንቨስትመንት፣ ለሌሎች ኢንቨስትመንቶች የመንግስትን የፋይናንስ አቅም በማሳደግ፣ የውጭ ምንዛሪን በማሳደግ እንዲሁም የውጭ ቴክኖሎጂ፣ የውጭ ኢንቨስትመንትን በአገራችን በከፍተኛ ደረጃ በማሳደግ አጠቃላይ በኢኮኖሚ ውስጥ ያለው የግሉ ሴክተር ሚናን በማሳደግ የልማታዊ መንግስት የልማት ጉዞውን በከፍተኛ ደረጃ በማፋጠን ወደ አዲስ የላቀ ምዕራፍ ኢኮኖሚውን ለማሸጋገር ያለመ ነው ማለት ነው።
መንግስት ኩባንያዎቹን እንዲሸጡ መወሰኑ የልማት መንግስት አቅጣጫን በመተው ሳይሆን ሀገሪቱ በደረሰችበት የእድገት ምዕራፍ ልማታዊ መንግስቱ ሊወስዱ የሚገባው እርምጃ በመሆኑ ነው ብለዋል።
ሲጀመርና ሲጨረስ እኩል አይደለም የልማታዊ መንግስት ሚና። ስንጀምረው አብዛኛውን ነገር የግሉ ሴክተር እጅግ በጣም እንጨት ስለነበረ፣ የውጭ investor በወቅቱ ስለማይገኝ ብዙ ነገር መንግስት ሲሰራ ቆይቷል። በተለይ በመሰረተ ልማትና ቁልፍ በሆኑ የአገልግሎት ዘርፎች። አሁን ግን እነዚህ ዘርፎች ስኬታማ ሆነዋል፣ አድገዋል፣ ተደራጅተዋል። ስለዚህ ይሄ ትልቅ ሀብት ነው በኢኮኖሚው። ይሄንን ሀብት ተጠቅመን ተጨማሪ ግዙፍ ሀብቶችን ለመፍጠር የሚያስችለን ስትራቴጂ ነው። ስለዚህ ከአጠቃላይ ስትራቴጂ አንጻር በልማታዊ ፖሊሲ ማዕቀፍ የሚታይ ስትራቴጂ ነው። ከአቅጣጫ አንጻር በተለያየ የልማታዊ እድገት ጉዞ ተጨማሪ adjustment በኢኮኖሚ ውስጥ ማድረግ የተለመደ ነው ማለት ነው።